ምን መሰለሽ፣ አሁን ይሄ እቃ እየወሰድሽ አንቺ የምትሰብሪው እቃ ማለት ነው ብዙ ዋጋ ተከፍሎበት ነው የመጣው እና አንቺ ተገርዘሻል?
አይ አልተገረዝኩም።
አልተገረዝሽም?
አዎ
እኮ ለዛ እኮ ነው በፊት እኔ ሴትዮዋን ጠርቻለሁ። እዚህ ይሄ እንትን ላይ ትቀመጫለሽ። ይሄ አየሻ፣ እዚህ ላይ ትቀመጫለሽ። እዚህ ላይ ትቀመጫለሽ።
ኧረ እኔ አልፈልግም።
ነይ ቁጭ በይ ሰኑ፣ ቁጭ በይ። ፈትለ ወደ ነው የምትመጣው። እሷ ከመምጣቱ ሰኑ እቃ ቤት ውስጥ እየጨረሽ ነው።
አስገርዛለሁ። የምን ማስገረዝ? ግርዘት ደግሞ ከየት አመጣሽ?
ፈለቀ እየሰበረች የጨረሰች ነው። አንቺ ማን ተናገረ?
አንቺ ምን አገባሽ?
ሰኑ ነይ። አንቺ ሰኑ በሩን ክፈቺ። አንቺ ሰኑ፣ ሰኑ ክፈቺ።
በቃ እኔ እገርዛለሁ። በቃ አትጣሉኝ።
ትገረዣለሽ። ነይ ቁጭ በይ።
በቃ እናንተ አትጣሉኝ።
ነይ ቁጭ በይ፣ እዚህ ጋር ነይ ቁጭ በይ።
ላንቺ እኮ ጉዳት ነው። አትክፊያት።
አንቺ ታደርጊዋለሽ ሴትዮዋ ካልመጣች።
እኔ ነኝ የማደርገው?
ምን ችግር አለው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ ጤናማ አይደለሽም፣ ያምሻል። እሺ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ ሰሞኑን 2 ቀን ምናምን ጠፍቻለሁ፣ መጥቻለሁ ተመልሼ። Guys ድምፄን ቀስ ያደረኩት ሰናይት ውስጥ ናት እና የሆነ ያሰብኩት ነገር አለ። ቅድም እቃ ስታጥብ ማለት ነው ሲኒ ሰበረች። ይኸውና ሰበረችው ሲኒ፣ የሲኒ ማስቀመጫውን ሰበረች እና ማዘር አይታ ምንም አላለችም። እኛም ዝም ብለን አለፍን እና እኔ ግን የሆነ ሀሳብ መጣልኝና ለዛ ብዬ ይችን ደብቄ ወስጄ አስቀመጥኩኝ። አሁን ማዘር እስክትወጣ ጠበቅኩኝ። እሷን ብቻዋን እንግዲህ እንዳገኛት ማለት ነው። ማዘር ሳትመጣ የሆነ prank ላረጋት አስቤያለሁ። በዚህ ምን እንደሆነ አብራችሁ የምታዩ ይሆናል። ውስጥ ናት ያለችው። በእርግጠኝነት አትገምተው ምን እንደሆነ ራሱ ብዙም አታውቅም ሰናይት እና ለዛ ነው እንዲህ በ confidence እዚህ በራፍ ላይ ቆሜ prank ለማድረግ ማወራውና ውስጥ ናት። አሁን ጠርቼ የምለውን አብረን የምናይ ይሆናል። ምን እንደምትል እንሰማለን። የትም ሳትሄዱ አብራችሁን ቆዩ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ኑ ወደ ሰናይት እንሂድ። ቤተሰቦች ወደዛ ጋር ጠጋ ብለ ቀስ ብለ ተደብቀ አይነት ነገር እሷ ብዙም ስለማታቅ እና ቤተሰብ አሁን ልጠራ። ሰናይት፣ ሰናይት ነይ። ምን እየሰራሽ?
ኩሽና እራት ሊሰራ እኮ።
እራት ልትሰሪ ነው?
አዎ።
ይሄን ቅድም እንደሰበርሽ ታውቂያለሽ?
አዎ አውቃለሁ። እኔ ነኝ የሰበርኩት።
እኮ ታዲያ ታውቂያለሽ። ይሄን ለምን ሰበርሽ? ከእጅሽ ወድቆ ነው አይደል የተሰበረው?
አዎ።
እሺ አሁን ለዚህ መፍትሄ የሚሆን ነገር አለ። እኔ መፍትሄውን ነው የምነግርሽ ሰኑ። ምን መሰለሽ፣ አሁን ይሄ እቃ እየወሰድሽ አንቺ የምትሰብሪው እቃ ማለት ነው ብዙ ዋጋ ተከፍሎበት ነው የመጣው እና አንቺ ተገርዘሻል?
አይ አልተገረዝኩም።
አልተገረዝሽም?
አዎ።
እኮ ለዛ እኮ ነው እቃ የምትሰብሪው። አይተሻላ? እቃ የምትሰብሪው ለዛ ነው። እና ሰኑ አሁን እኔ የሆነ ያሰብኩት ነገር አለ። አሁን ይሄን እቃ ሰብረሻል። ይሄ አሁን ችግር የለውም፣ ይሄን ትቼዋለሁ። አልተገረዝሽማ?
አዎ። አዎ።
በቃ እንደዛ ከሆነ እኔ አሁን ያሰብኩት አለ። ፈትለ በሌለችበት የሆነ ሴትዮ አናግሬ ነው የመጣሁት እና እሷ መታ አሁን ትገርዝሻለች። ምንድን ነው?
አንቺ እኮ ምን ሆነሽ ነው እንደዚህ አይነት ነገር? እኔ እኮ ሴት ነኝ።
እና ሴት ልጅ አትገረዝም እንዴ?
አዎ።
ኧረ ትገረዛለች። ስሚ ሰኑ፣ ፈትለ ከመምጣቷ በፊት እኔ አስገርዝሻለሁ።
ኧረ አልፈልግም፣ እኔ አልፈልግም። አይ
አንቺ እስካሁን እንዴት ነው እስካሁን ያልተገረዝሽው?
ኧረ ጋር እኔ አልፈልግም። እኔ አንቺ ምን ሆነሽ ነው?
ምንድን ነው?
አንቺ ሴት ሆነሽ ለምን እንደዚህ?
ኧረ ምን ችግር አለው? አይደለም አሁን ፈትለ ከመምጣቷ በፊት እኔ ሴትዮዋን ጠርቻለሁ። እዚህ ይሄ እንትን ላይ ትቀመጫለሽ። ይሄ አየሻ፣ እዚህ ላይ ትቀመጫለሽ። እዚህ ላይ ትቀመጫለሽ።
ኧረ እኔ አልፈልግም።
አንቺ ትገረዣለሽ። ሴት
እንደዚህ ነውር ነው ከምር።
ምንድን ነው እንዴ?
ኧረ አልፈልግም።
አንቺ እቃ መጨረሻው እቃ እየጨረስሽ አይደል እንዴ?
አይ ይቅር።
ምንድን ነው የሚቀረው?
ሴት ሆነሽ እንደዚህ ማለት
እሺ ቁጭ በይ፣ እዚህ ላይ ቁጭ በይ። ሴትዮዋ ትመጣለች።
አይ አልፈልግም። በቃ አልፈልግም።
ሰኑ ቁጭ በይ።
አይ አይ አልፈልግም። በቃ እኔ አልፈልግም።
ነይ ሰኑ ቁጭ በይ። ቁጭ በይ።
በቃ አልፈልግም።
እንዴ ፈትለ ከመምጣቷ በፊት መገረዝ አለብሽ።
ይቅር። አይ ይቅር።
ፈትለ
አይ እኔ እኮ ሴት ሆኜ
ሴት እንዴ ሴት አይገረዝም እንዴ?
ኧረ ነውር ነው። የሴት ልጅ እኮ ይሉ እንደዛ ማለት እኮ ነውር ነው።
ምንድን ነው ነውር? ነይ ቁጭ በይ፣ ቁጭ በይ፣ ቶሎ በይ፣ ቁጭ በይ።
አልፈልግም ይሉ
ነይ ቁጭ በይ ሰኑ፣ ቁጭ በይ። ፈትለ ወደ ነው እሷ ከመምጣቱ ሰኑ እቃ ቤት ውስጥ እየጨረሽ ነው።
አልፈልግም።
ለምን ነው የማትገረዢው እንዴ? ፈትለ ከመምጣቷ በፊት እንትን ሴትዮዋ ትመጣለች። እኔ አሁን ደውል ሰኑ አሁን እንትን ማለት አለብሽ። ሴትዮዋ ፈትለ ከመምጣቷ በፊት መገረዝ አለብሽ። አልገረዝም ብለሽ ነው ሰኑ ሰምተሻል? ፈትለ ከመምጣቷ በፊት ለምን ነው የማትገረዢው?
አልፈልግም።
ነይ እዚህ ላይ ቁጭ በይና ሴትዮዋ ትመጣለች። ምጣዱን እንትኑ ላይ ቁጭ በይ። ሰኑ ነይ፣ ሰኑ ነይ። አንቺ ሰኑ በሩን ክፈቺ። አንቺ ሰኑ ሰኑ ክፈቺ። ነይ ነይ ቁጭ በይ ፈዜ። ሰኑ እኔ እቃ እየጨረስሽ እኮ ነው። ደግሞ ካልተገረሽ ማለት ነው ወንድ ልጅ አያገባሽም። ገብቶሻል? ሰምተሻል አይደል? ነይ ቁጭ በይ እዚህ ላይ፣ እዚህ ድንጋዩ ላይ ቁጭ በይ። እዚህ ጋር ምንም ነውር አይደለም። ምንም ችግር የለውም። እቃ እየጨረስሽ እሺ፣ ስንት እቃ ነው አንቺ የጨረስሽው? እሺ ትከፍያለሽ? እቃውን ሙሉ ትከፍያለሽ?
አዎ እከፍላለሁ። እኔ እንደዛ አይነት ነገር በስመ አብ፣ የሴት ልጅ እኮ ነውር ነው ይሉ።
ምንድን ነው ነውር? ምንድን ነው? አይ ምን ሆነ ነውር? ቁጭ በይ እዚህ ጋር ሰኑ፣ እዚህ ላይ ነው፣ እዚህ ላይ ትቀመጫለሽ። እኔ አለበለዚያ ማለት ነው እንዳለ የሰባበርሻቸውን እቃዎች አመጣለሁ። የምታለቅሽው ምንድን ነው የምትቀውጪው?
አልፈልግም። በቃ እኔ እንደዛ አይነት ነገር እኮ ነውር ነው የሴት ልጅ። እኔ እንደዛ አይነት
ቁጭ በይ እዚህ ላይ ቁጭ በይ። እኔ ሴትዮዋን ጠርቼ እመጣለሁ። ፈትልም ዝም በይ ፈትልም፣ ዝም በይ። አንድ ነገር እንዳታወሪ፣ አንድ ነገር።
ምንድን ነው እሱ?
ምኑ?
ምን እያደረግሽ ነው?
ምን አደረግኩኝ? ተቀመጭ እዚህ ላይ።
ምንድን ነው ሰኑ? ምንድን ነው? ምንድን ነው?
አንድ
ምንድን ነው ደግሞ አሁን ምን እየሰራሽ ነው?
እኮ እንዳለ ወይ
ምንድን ነው እያደረገችሽ ነው? ምን እያለች ነው? ምን እያለችሽ ነው? አትናገርም እንዴ?
እኔ እኮ አስገርዛለሁ አለች እኮ ነው።
አስገርዛለሁ? የምን ማስገረዝ? ግርዘት ደግሞ ከየት አመጣሽ?
ፈለቀ እየሰበረች የጨረሰች ነው። አንቺ ማን ተናገሪያለሽ?
አንቺ ምን አገባሽ ስለሷ ግርዘት?
ትገረዝ።
ሴት ልጅ ናት እኮ እንዴት ትገረዛለች?
እንዴ ነው የማትገረዘው?
አትገረዝም። ሴት ልጅ አትገረዝም።
እቃውን እየጨረሰች አይደል እንዴ?
እንዴ?
ይኸውና ሲኒ ብርጭቆ እንዳለ አልቋል። ይሄ ምንድን ነው?
ተስበራ ከተሰበረ ከአንቺ ይሰበራል።
እኔ ሴትዮዋ ጠርቻለሁ። እዚህ ላይ ቁጭ ብላ ትገረዛለች።
ከአንቺም ይሰበራል እንኳን ከሷ።
ነይ ቁጭ በይ እዚህ ላይ ሰኑ።
እንዴ? መገረዝና ቆይ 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 ቆይ፣ መገረዝና ለመገረዝ ይሄንን የሚያመጣው ነገር አለ?
አልተገረዝኩም አለች እኮ።
እና ካልተገረዘች ታዲያ አንቺ
እሷ ናት ያለችው። ሰኑ አልተገረዝኩም አይደል ያልሽው አይደል? አዎ ተናገሪ። አልተገረዝኩም አላልሽም?
እኔ ሴት ልጅ እኛ ጋር ነውር ነው እንደዛ አይነት ነገር ነውር ነው። እኛ ጋር ሴት ልጅ እንደዛ አይነት ነገር ነውር ነው።
ምን ሆነ ነውር?
ወይ ነውር ነው። እኛ ጋር እንደዛ
አንቺ ምን እያልሻት ነው?
ፈለ ምን ሆነሽ ነው? መገረዝ አለባት እቺ ልጅ።
ሴት ልጅ አትገረዝም። በቃ ጎጂ ልማዳዊ ድርጊት ነው።
አይ ጃማ ፈለ ምን ሆነሽ ነው?
ምን እየሆንሽ ነው?
እኔን ልታስተምሪ ነው? እሷን ንገሪያት።
አይ ልትማሪ ይገባሻል።
መገረዝ አለባት። እሺ ሴትዮዋ ትመጣለች። ፈለ ምንድን ነው የሆንኩት? ምን ሆነሽ ነው?
ነው? ሰዓት የለሽም እንዴ? ምን ሆነ የሚገረዘው?
እቃውን እየጨረሰች ነው። ቤት ውስጥ እቃ እያለቀ ነው።
ካለቀ ታዲያ መገረዝና
ሴትዮዋን ጠርቻለሁ፣ እየመጣች ነው። ጎረቤት አለች።
ይሄ ጎጂ ባህላዊ ድርጊት ነው። ገባሽ?
ኧረ ፈለ ወደ ትምህርቱ ገባሽ እኮ ፈለ ምንድን ነው የምትይው?
አንቺ ይሄንን ከየት አመጣሽው? ስርዓትሽን ጠብቂ። የሌለ ታሪክ አታውሪ።
እሺ እቃ እየጨረሰች አይደለም?
እምቢ ካልሽ አሳስርሻለሁ። እስቲ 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 ልብ አለሽ አንቺ። አሳስርሻለሁ።
እኔ ሐኪም ቤት ወስጄ ነው።
አሳስርሻለሁ።
እኔ አልገረዝም።
ፈለ ምንድን ነው?
አንቺ ዝም በይ፣ አንቺ ዝም በይ። እኔ አለሁ። ዝም በይ እስቲ።
ለምን ወደሽ ነው እኔ ራሴ
አልገረዝም። ምንድን ነው እኛ ባህል እኮ እንደዛ
ለምን አትገረዥም? አንቺ ብትገረዥ ኖሮ እቃውን አትጨርሽም ነበረ።
አንቺ ምን ልጅቱ አንቺ ተገርዘሻል ለመሆኑ? አንቺ ተገርዘሻል?
ፈለ እኔን አትጠይቂኝ፣ እኔን እንዳትጠይቂኝ።
ልጅቷን ለመግረዝ የምትሮጪ አንቺ ማን ነሽ?
አሃ፣ ምን ለማለት ምን ለማለት ፈልገሽ አሃ፣ ሴትዮዋን ጠርቻታለሁ።
አንቺ ማን ነሽ? እሷን ለመግረዝ
ይኸውና እዚህ ድንጋዩ ላይ ይታይሻል። አይ ድንጋይ እዚህ ላይ ቁጭ ብላ ነው የምትገረዘው።
ወይ ጉዴ! ምን ውስጥ ገባሽ ልጅቱ?
የእውነት እዚህ ላይ
ደግሞ ይሄን ያስተማረሽ ማን ነው?
እንደ እኔ እኮ ፈላ አውቃችኋለሁ እኮ ምን ሆነሽ ነው?
በይ አንቺ እንጃ ጤና ስርዓትሽን ልጅቷን አታስፈራሪያት፣ አታስፈራሪያት።
እሺ ጠይቂያት። እሺ እሷን አንቺ ሰኑ
ይሰበር፣ እኔ እገዛለሁ። ይሰበር።
ስንት ዕቃ ነው ጨረስሽው አንቺ? ዕቃ?
እንኳንም ጨረሰች።
ምን ማለት ነው?
ዝም በይ እሺ። እንኳንም ጨረሰች።
ትገረዣታለሽ።
እኔ አልገረዝም ማለት እንደዚህ እኔ አልገረዝም።
ትገረዣለሽ። እነ ፈትለ በሌሉበት ነው ማስገረዝሽ።
እኔ አልገረዝም። ምንድን ነው እኔ አልገረዝም።
ኧረ ስርዓት ይኖርሽ።
እቃ እየጨረሰች አይደል እንዴ?
ኧረ አንቺ ምን እየሆንሽ ነው?
ምን ሆንኩኝ እኔ?
እንዴት እንዴት ያታለሽ ልጅቱን? ልጅቱን እያስደነገጥሻት እኮ ነው። አሁን እያስፈራራሻት ነው።
ስንት ብርጭቆ ጨረሰች ቤት ውስጥ?
እንዳትኖር ነው የምትፈልጊው አንቺ?
ለምን
ምንድን ነው አላማሽ? አላማሽ ምንድን ነው አንቺ? አይ ይለቃል፣ ካለቀ ትገዣለሽ፣ እገዛለሁ። ሌላ አማርኛ የለም። በቃ
ብትገረዝ ኖሮ እንደዚህ አጨርስም ነበር።
አንቺ ተገርዘሻል።
ባላ አትጠይቂኝ እኔን።
እና የሰው ልጅ ምን ልታረጊ ነው? ምን ልታረጊያት ነው አንቺ?
መገረዝ አለብሽ። ሰምተሻል?
በስመ አብ ወወልድ ወመንፈስ ቅዱስ። እረፊ ብዬሻለሁ። ሄለን አላርፍም ብለሻል።
ምንድን ነው
ወቂ ስርዓትሽን ጠብቂ። ልጅቷን አታስደንግጫት። አሁንስ አበዛሽው።
ወጥ እየሰራች ወጡ ይፈስባታል። ሲኒ እያጠበች ሲኒ ይሰበራል። ብርጭቆ ይሰበርባታል።
ከመገረዝ ካለመገረዝ ጋር ምን ግንኙነት አለው?
እኔ በቃ አለቀ። ሴትዮዋን ጠርቻታለሁ።
ሂጂ፣ የምታመጫትን ሴትዮ እስቲ አለ።
እዚች ላይ ትቀመጫለች፣ ትቀመጣለች፣ ትገረዛለች።
እስቲ ትምጣ እዛ ያቺ ሴትዮ ማን እንደሆነች እኔ ፈትለ አይደለሁም ታያለሽ።
አንቺ ከእሷ በኋላ መደበቅሽ አድንሽም።
ልጅቷ ላይ ምን ትጫወቻለሽ አንቺ?
እንዴ ምንም የምጫወትባት
ዝም በይ ወደዛ። ልጅቷ አታስደንግጫት እዛ። ምን ታስፈራሪያታለሽ?
ምንም የምለው ነገር የለም። እራሷ ታውቀዋለች፣ ሲጀመር ታውቀዋለች።
ለሴት ልጅ ግርዛት አያስፈልግም። እንግዲያውስ ምን ትሆኛለሽ?
እቃ ጨረሰች፣ እቃ ጨርሳለች።
አያስፈልጋትም። አያስፈልግም።
ያስፈልጋታል፣ ያስፈልጋታል።
አያስፈልጋትም። አያስፈልጋትም።
ወደሽ ሳይሆን በግድሽ ጠብቂ። ደግሞ እነ ፈትለ ሲወጡ ፈትለ ትወጣለች እኮ አሁን መጣች።
ከመገረዝ ካለመገረዝ ጋራ ይሄ እቃ የሚያገናኘው ነገር የለም። እቃ ተሰበረ አልተሰበረ፣ ወጥ ፈሰሰ አልፈሰሰ፣ ደግሞ የአንቺ ይሄ ከየት ያመጣሽው እንትን ነው ትምህርት ነው ይሄ። ስርዓትሽን እኔ ነግሬሻለሁ።
እኔ እንደው ይዣት ነው የምሄደው።
በኋላ በኋላ እረፊ ሄለን፣ ሄለን እረፊ።
እኔ ይዣት ነው የምሄደው ወደ ሴትዮዋ ጋር። እዚህ አይደለም እንደው መሰራት የለበት ይሄ ነገር። ፈለ ለአንቺም ጥሩ ነው። ቅቤውን አስተካኪ። አሁን አንቺ ገብተሽ ገንፎ ስሪ፣ ቅቤውን አስተካኪ፣ ገንፎ ስሪ።
ልጅቷ ጤናማ ነሽ?
በቃ አንድ ሳምንት መቀለብ አለባት።
አንቺ ጤናማ ነሽ?
ትድናለች። ምንም ማለት አይደለም። ነይ
ሄለን አልገረዝም አለው። ምን ሆነሽ ነው?
ነይ ነይ ላንቺ ነው እንሂድ ወደዛ።
እኔ አልሄድም።
ምን እየሆንሽ ነው?
እኔ ሴትዮዋ ጋር
እኔ አልሄድም። ሴትዮዋ ጋር እየለምን
ጤናማ አይደለሽም እንደ ልጅቱ ምን እየሆንሽ ነው?
ምንድን ነው እሷ ከአንቺ ኋላ የምትደበቀው?
እና ምን ልታደርጊያት ነው አንቺ?
ነይ
አንቺ ምን ልታደርጊያት ነው?
መሄድ አለባት።
በኋላ ሄሉ አሁን እንዳልመታሽ እንዳልመታሽ
ፈለ መሄድ አለባት። ምንድን ነው?
እኔ መታሻለሁ በኋላ።
አሃ።
እወቂ፣ ስርዓት ጠብቂ።
ሴት ልጅ ማለት ነው ፈለ እቃ እየሰበረች መጨረስ የለባትም። ገብቶሻል? እኔ እንኳን እዚህ ቤት አንድ ቤት እቃ አልሰበርኩም።
ኧረ ከዚህ ጋር የሚያገናኘው ነገር የለም። የሚያገናኘው ነገር የለም።
ለእሷ ለወደፊት ለህይወቷ ጥሩ ነው።
ሰማሽ? የሚያገናኘው ነገር በስሜቷ ላይ አትጫወቺ። ዞር በይ፣ ዞር በይ፣ ዞር በይ።
ያልተገረዘች ማለት ነው ወንድም አገባትም። መገረዝ አለብሽ። ገብቶሻል? ማንም አገባሽም ካልተገረዝሽ።
ኧረ እኛ ጋር ነውር እንደዛ አይነት ነገር በጣም ነውር ነው። የሴት ልጅ እንደዛ አይነት ነገር እንደ ስምትንም አናውቅም።
ኧረ
ነውር ነው ከምር።
ከምር ልክ ነሽ። እንሂድ እሺ። አሁን ሰኑ
ዞር በይ። እሷ ልክ ናት። ስርዓትሽን ጠብቂ። እሷ ትሻላለች ከአንቺ።
ይህ ሰኑ ይህ ሰኑ ልንገርሽ ማንም ማለት ነው ትዳር አትይዥም ካልተገረዝሽ።
ያንቺ መማር ምኑ ላይ እንደሆነ አላውቅም።
አይ እኛ ጋር ወንዶቹ በቃ እንደዚህ ማለት እንደዛ አይነት ነገር ሴቶች አልፈልጉም አልፈልጉም። እንደዛ አይነት የሚገረዙ ሴቶች ምናምን አልፈልጉም። በቃ
እሺ ነይ አሁን ሴትዮዋ ሳትወጂ በግድሽ ነው የምወስድሽ።
ዞር በይ።
አሁንስ ይበቃሻል። ነይ ነይ።
ልጅቷ ምን እየሆነች ነው? እኔን አታስጨንቂኝ። ዞር በይ።
ፈለ ምን እየሆንሽ ነው? ነይ።
እስቲ የምታደርግሽ ነው አለ። እስቲ የምታደርግሽ ነው አለ። በዚህ ነው አናትሽን ነው አበዛሽው። አሁንም
ግን ፈለ እኔ እኮ ለአንቺ ለቤትሽ ብዬ ነው እንደዚህ የማደርገው።
ዝም በይ ወደዛ።
ፈለ ለቤትሽ ብዬ ነው።
እኔ በዚህ አላምንም።
አንድ ሳምንት ገንፎ ብታበያት ነው።
በዚህ አላምንም።
ከዛ የበለጠ ምንም አታደርጊም።
በዚህ አላምንም። አንቺ ምን እየሆንሽ ነው? አንቺ በራስሽ ያላደረግሽን በልጅቷ አታደርጊ።
አንድ ሳምንት ነው ገንፎ አሃ እንዴ እንደምትይው ለአንቺ በማሰብ እኮ ነው ይሄን ነገር ያወራለሁ።
ዝም ብለሽ አታውሪ። እኔ ልጅቷን ይኸው እያለቀሰች ነው።
ምንድን ነው የምታለቅሰው?
ልጅቷ ልታስለቅሽ። እኔ አንቺ ከአንቺ ጋር እኔ የት ልሂድ? እኔ አሁን ልጅቷ ምን እየሆነች ነው?
እኔ እኮ ለአንቺ ብዬ ነው። ቤት እቃውን እየጨረሰችብሽ ነው።
ስርዓትሽን ጠብቂ።
ምንድን ነው?
አትገረዝም።
ትገረዛለች፣ ትገረዛለች።
እናት አባት አለ፣ ዘመድ አላት፣ ወገን አላት። ብትገረዝ እንኳን ሴት ልጅ ናት፣ አትገረዝም። ይህንን ወቂ።
ምንድን ነው አንቺ የሚያስለቅስሽ? ለአንቺ ደህና ነገር ባሰብኩ፣ ለአንቺ እኔ ደህና ነገር ባሰብኩ ምንድን ነው የሚያስለቅስሽ?
በቃ አታልቅሽ፣ ዝም በይ ተይው በቃ።
ቁጭ በይ እሺ፣ እዚህ ጋር ቁጭ በይ።
ምኑ ላይ ነው ቁጭ የምትለው?
ፈለ እዚህ ይሄ የወፍጮ ድንጋይ ላይ ነው መቀመጥ ያለባት።
ደግሞ በወፍጮ ድንጋይ ነው ግርዘቱ።
እና በወፍጮ ድንጋይ ነው መቀመጥ ያለባት።
መድኃኒዓለም አባቴ አይ አንቺ ልክ አይደለሽም። እግዚአብሔር ለሴት ልጅ ግርዛት የለም።
ሰምቼ ነው ፈለ የመጣሁት እኔ። ነይ ቁጭ በይ ሰኑ፣ ቁጭ በይ ሰኑ።
የለም። ሴት ልጅ አትገረዝም። በእናንተም ባህል የለም፣ በማንም የለም። ሴት ልጅ ተቀርቷል። በቃ
ነይ ሰኑ ቁጭ በይ።
ቁጭ አትበይ። እስቲ እኔ ከእሷ ጋር እጣላለሁ። ቁጭ አትበይ፣ ዝም በይ።
አንቺን እኮ ነው የምልሽ። እኔ ችግር የለውም ፈለ ይዣት እመጣለሁ። ይዣት ነው የምመጣው። የእውነት ይዣት።
እስቲ ወንድ እስቲ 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 እስቲ
ቆይ አንቺ ፈለ እኔ ለአንቺ ቤትሽ አሪፍ ይሁን ብዬ ባሰብኩት ነው እኔ እንደዚህ የምታደርጊው።
በእናትሽ ዞር በይ። እኔ አይኔንም እያመመኝ ነው። ዞር በይ ካጠገቤ ዞር በይ።
አትጣሉኝ፣ በቃ እንገርዛለን። በቃ አትጣሉኝ።
ትገረዣለሽ። ይኸው እሺ ቁጭ በይ።
በቃ እናንተ አትጣሉኝ።
ነይ ቁጭ በይ እዚህ ጋር ነይ ቁጭ በይ።
ለአንቺ እኮ ጉዳት ነው። ይሄ ታውቂያለሽ? ብዙ ጉዳት አለው።
እናንተ ምንጠላት አልፈልግም።
ነይ ሰኑ ቁጭ በይ ትቀመጪ። ፈለ ነይ ተቀመጭ። እሺ እዚህ ላይ ሰኑ።
በቃ እናንተ አትጣሉኝ።
ምን እየሆነች ነው ልጅቱ?
ትገረጃለሽ ሴትዮዋ። እኔ ፈለ አንቺ ራሱ እኮ ማድረግ ትችያለሽ። ምላጭ ላምጣልሽ። የምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ገብርኤልን አንቺ ልጅ።
ፈለ ምን ሆነሽ ነው ታዲያ? ፈለ ማርያም ምላጭ ላምጣልሽ ፈለ።
አንቺ እብደት ነው።
እኔ አይኗን ይዛለሁ፣ አንቺ ትገርጃታለሽ።
ልጅቱ እውነት ከልቧ ነው።
እኔን አትምችኝ፣ እውነት አትምችኝ። በቃ ፈትላ ትሰራዋለች፣ ችግር የለውም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺን የሚሰራሽ ነገር ይስራሽ።
ምን ሆነሽ ነው? ፈለ አዲስ ነው እንዴ? አይ
ባለጌ።
ፈለ ምን ሆነሽ ነው?
በለው ልጅቷ አብዳለች። እውነት እብደት ነው። ዝም በይ እሺ ሰኑ ተይ፣ ዝም በይ እሺ።
ፈለ ችግር የለውም።
ሂጂ ግቢ ወደ ቤት፣ ወደ ቤት ግቢ፣ ግቢ ወደ ቤት።
ወደ ነው የምትገባው። ነይ ቁጭ በይ።
ልጅቷን አትክፊያት።
ፈለ አንቺ ታደርጊዋለሽ ሴትዮዋ ካልመጣች።
ዞር በይ። እኔ ነኝ የማደርገው?
ምን ችግር አለው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ ጤናማ አይደለሽም፣ ያምሻል። እሺ እኔ ቀርቶ የምታደርገዋን እስቲ ይዘሽ ነው። እኔ ፈትላ አይደለም ከአንቺ ጭምር ነው ማስጠፍርሽ። እስቲ እስቲ
እኔ አይኗን ይዛለሁ ፈለ ከዛ ሙቅ እና እቃ
እቃ ተሰበረ ብለሽ ነው አይደል? የምታንገላቸው ይሰበር ይሰበር። የኔ እቃ ነው የተሰበረው። ምን አገባሽ? እስቲ ልጅቷ አንድ ነገር ትነኪያትና ከዚህ በኋላ ምን ትባልጋለች? ምን ትጨማለቃለች?
ጠብቂ፣ ገርዘ ሙሉ ብርጭቆ ትሰብርልሻለች።
ያ ወደዛ ይሰበር ይሰበር።
ራሷ ራስሽ ፈለ ወደሽ ፈቅደሽ ታደርጊዋለሽ።
በቃ ይሰበር። ዞር በይ
ፈለ እኔ አይደለሁም እንደው አንቺ ራስሽ በራስሽ ትነሳሻለሽ ለማድረግ የእውነት እኔ አይደለሁም። አቤት እኔ ለአንቺ አስቤ ነው። ሰኑ ሰምተሻላ? ሴት ልጅ መገረዝ አለባት።
በስመ አብ ወወልድ ወመንፈስ ቅዱስ። ልጅቷ
ነይ ቁጭ በይ ቁጭ በይ ነይ እዚህ ጋር።
ሆሃ አሁንም አታይም እንዴ አንቺ ልጅ?
ነይ እሺ፣ እኔን ይዘሽ ሂጂ ሰኑ፣ ወደዛ ውሰጂ።
ሂጂ ወደ ቤት ግቢ አልኩሽ እኮ አንቺን። እኔ እንትን እላታለሁ። ሂጂ ግቢ ግቢ። እስቲ ከዚህ በኋላ ይሻላል።
ፈለ ግን እኔ እኮ ለአንቺ በማሰብ ነው። እቺ ብትገረዝ ማለት እቃውን አጨርስም።
እኔ ለእኔ ምን ብታረጊያት እሺ፣ እቺ ብትሄዱስ ምን ይወጠኛል? ስራው ማን እንዲሰራ ነው? አንቺ ልትሰሪልኝ ነው?
ተረጋጊ።
ዞር በይ ወደዛ ሂጂ፣ ሂጂ ወደዛ ሂጂ።
ምን ሆነሽ ነው?
ዞር በይ ወደዛ። በቃ ካጠገቤ ዞር በይ ወደዛ። አንቺ የምትሰሪው ስራ ብዙ ነገር ነው። ዞር በይ ዞር በይ።
አንቺ ትገዛታለሽ፣ እኔ አይኗን ይዛለሁ።
አረ የሚገርዝ ነገር ይግረዝሽ አንቺን።
ጥሩ ነው።
ነይ ነይ ሂጂ።
ባለ ልቀቅኝ እንዴ! ወደ ነው የሚሄደው። የምር አልገባም ዛሬ። የምር ያን ነገር ካልተደረገ አልገባም፣ አልገባም። የእውነት።
አንቺ ይቺ ሾጥ ነው።
ነይ ውጪ ሰኑ፣ ነይ ነይ ውጪ፣ ነይ ውጪ፣ ነይ ውጪ ሰኑ ነይ ውጪ፣ ነይ ውጪ።
ሂጂ ቀጥ ብለሽ።
ባለሽ ሰኑ ባለ ተረጋጊ። በቃ እኔ እየቀለድኩ ነው።
ምን እየሆነ?
ባለ prank ነው፣
የምን ቀልድ ነው? በዚህ በሰው ህይወት ቀልድ አለ እንዴ? በሰው ህይወት ቀልድ አለ?
Prank ነው። ባለ ተረጋጊ።
በስመ አብ ወልድ።
እኔ እኮ እንዳለፈለኝ ቅድም እንዴት እንዳስደነገጠች እኔ እንዴት እምባዬ እንዴት እንዳለቀስኩኝ እኔ ፈለኝ
አብ ወወልድ ወመንፈስ ቅዱስ። ሄለን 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 ሄለን።
ባለ ረቢ ባለ ባለ ቆይ ምን ለማለት ፈልገሽ ነው? አንቺ ተደርገሻል የምትይው ምን ለማለት ፈለግሽ?
ልክ ነኝ።
በሌላ አማርኛ እያወራሽ
ዝም በይ ወደዛ ሂጂ። እዛ ብዙ ልትይ ነው እኮ።
የኔ ሚስጥር ነው።
አይፈለግም።
እንዴት ነው የማይፈለገው?
ለሴት ልጅ ግርዛት አያስፈልግም።
ሰኑ ትገረዣለሽ። እኔ ፈትለን ጠብቄ ነው ማስገርዛት። ጠብቄ ደግሞ እሺ አላልሽም እንዴ? እሺ አላልሽም?
እኔማ ቅድም ይነፍልን እኮ በጣም አንቺ ከአንቺ ጋር የምጠላት እንትን ስልን በቃ ተውኩኝ።
ካታኮለታ ትፊያታለሽ።
እኔማ ቅድም ብርጭቆ ስትሰብር አይቼ ግን ምን ተሰማሽ? ባስገርዝሽስ? ቆይ ተኝተሽ እያለስ ማታ።
ኧረ እኛ ጋር እንደዚህ አይነት ባህሪ የለም፣ እንደዚህ አይነት ባህሪ እኛ ጋር የለም።
የለም።
በጣም ነውር ነው። እንደዚህ አይነት የሴት ልጅ በጣም ነውር ነው።
ልክ ናት፣ ልክ ናት ልጅ።
አሀ፣ አልተገረዝሽም ታዲያ?
ኧረ እኛ ጋር እንደዚህ አይነት ሰምተን አናውቅም።
ያስራሉ አይደል? ከተገረዙ ሴቶች ከተገረዙ ያስራሉ አይደል?
አዎ።
ትክክል። ብዙ ጉዳቶች አሉ። አሁን ግን አናወራው። እሺ፣ ብዙ ጉዳት አለው። እንዳትገረሽ በቃ ብዙ ጉዳት አለው።
ግን እኮ ፈለ ድሮ ድሮ ሴት ልጅ እኮ መገረዝ አለባት።
የድሮ ባህል ነው እሱ፣ ጎጂ ነው። ብዙዎች ተጎድተናል፣ እኛ ተጎድተናል። አሁን አላወራውም። በቃ የሚያውቅ ያውቃል። በቃ እኔን አታናግሪኝ። አሁን ሌላ ነገር አታናግሪኝ። ዞር በይ ወደዛ።
ወይኔ ሰኑ። ለማንኛውም ቤተሰብ እሷ እገረዛለሁ ብላ ማዘር አስከልክላታለች። ትፈልጋለች መገረዝ እሷ እና ማዘርን ፈርታ ነው።
ኧረ በስላሴ።
ኧረ እኔ እንደዛ አይነት ነገር አላውቅም። ዛሬ ነው የምሰማው እንደዛ አይነት ነገር።
ለማንኛውም guys ዛሬው ይሄን ይመስል ነበረ። እኔ በቃ በሰኑ ተመቸችኝ ማለት በቃ እንደፈለኩ ማግኘት እችላለሁ እሷን እና እንደወደዳችሁ ተስፋ አደርጋለሁ። ፈለ ተረጋጊ። መምህርት ናት by the way የጎጂ ልማዳዊ ድርጊቶች እና ለዛ ነው። ለማንኛውም የዛሬ ቆይታችን ይሄን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አበረታቱን። እኔ በጣም የተበቀልኳችሁ
ችግር የለም። እኛም አጸፋውን እንመልሳለን። አጸፋውን እንመልሳለን። ዝም በይ ሰኔ፣ አስበን ነው የምንመልስላት ለእሷ፣ አሁን አይደለም።
እኔ አላስገረዝሽም። ደግሞ ቆንጆ ባላመጣልሻለሁ። እሺ።
ምን ያሰበች ናት?
እንጃ ምን እንደምታስብ አይታወቅም።
ይሄን ይመስል ነበር። ቻው።